ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የፈርዶስ ቻናል ተከታታዮች ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? 2018 እንግዲህ እርዚቃችን፣ ጤናችን፣ የሀገራችን ሰላም አላህ እንዲያመጣልን ዱአ አድርጎ 2018 እስኪ ምኞታችሁን ግለጹልኝ ማለት ነው። ምኞታችሁን ግለጹ። ምንድን ነው እቅዳችሁ? 17 ሳታሳኩት የቀራችሁን 2018 ላይ እናሳካዋለን ብላችሁ ያሰባችሁት ምንድን ነው? ንገሩን እስኪ ንገሩን፣ ንገሩን። ውድ እናዳምጣለን። ተናገሩ። ሰምታችኋል። እኔማ እቅዶች አሉ። 2018 እንግዲህ ወደ ሀገሬ ገብቼ ከቤተሰቦች ጋር ስራ ጀምሬ ምን ብዬ እያልኩ ነው ያለው። በደስታ አላህ ያኑረ እንኑር፣ አላህ ያኑራችሁ፣ ወጥቶ ከመቅረት አላህ ይጠብቃችሁ። በዚህ አጋጣሚ እህታችን ፋጥማን ደግሞ አላህ አፊያ እንዲሰጣት ዱአ አድርጉላት። አሁን የምትናገራቸው ቃላቶች ደግሞ አትያዙባት፣ አፉ በሏት ውድ እህቶች። አግዛችኋታል፣ ረድታችኋታል፣ አብራችሁ አልቅሳችኋል። አሁን በምትናገረው ነገር እንዳትቀየሙ ውዶችዬ። የተያዘ ሰው ስሙ ብቻ ያሳብዳል። እንኳንም ሀዛው ላይ ውስጡ ናችሁና እህት ፋጡማን እባካችሁን guest ላይ እያስገባችሁም እንድታወራ እንትን እንድትል አታድርጓት፣ ኋላ ይቆጫችኋል። እሺ፣ ካንሰር በሽታ በጣም ከባድ ነው። እንኳን ካንሰር በሽታ ሌላ ነገሮች እንኳን ጤነኛ ሁነን በሀገራችን ባለው ነገሮች እየተጨናነቅን የምንናገረውን አናውቀውም፣ ዝም ስላለን እንጂ በ guest ውስጥ እያስገባችሁ የምታስለፈልፉ ሰዎች እባካችሁን ተዋተይ፣ አትውቀሷት፣ አትስደቧት። በ comment የምትሳደቡም አልቅሳችኋል፣ አዝናችኋል። ያንን ደግሞ በዝምታ አለፉት። አይዞሽ ማለት ቢቀር ማለት ነው። ላደረጋችሁ ሁላችሁም የኢትዮጵያ ሕዝብ እናመሰግናለን። ጀዛከላሁም ኸይረን። አላህ ከእንደዚህ አይነት ፈተና አላህ ይጠብቃችሁ፣ አላህ ይጠብቀን። ግን እንትን አትበሏት ውዶችዬ። Comment ላይ በጣም ብዙ ነገሮች አሉና ተጠንቀቁ። በቻላችሁት መልኩ እባካችሁ። በጣም ወላሂ ያማል። በዛ ውስጡ ናችሁ እንደዚህ አይነት ነገር ማድረግ አይቻልም።